አታቋትም፣ አይታችኋት አታቁም። ግን በተቸገረችበት ሰዓት ለእሷ ለመድረስ ምንም አላንገራገራችሁም። በተመልካቾቼ ቤትም ባላችሁት ውስጥ ማመስገን እፈልጋለሁ። እንዴት ምላጩ በጊዜው ሁለታችሁም ነፍሰ ጡር ነበራችሁ አይደለ? አስታውሳለሁ።
ነገራ ነበር መሰለኝ።
እ?
መሰለኝ።
አዎ ነበር።
ሁለታችሁም እርጉዝ ነበራችሁ አስታውሳለሁ። ግን እንደው እስኪ አስታውሱኝ፣ ያኔ ቆመን የሸጠን ጊዜ ትዝ አይልሽም? ያ በርገር የተቃጠለብሽ አናን?
ተቃጠለብሽ እንዴ?
በጣም ጎበዝ ነኝ። እንደውም በርገር ሽሸጥ ያንተ ነው መሰለኝ የተቃጠለ።
ሙያን እኔ አይደል ያስተማርኩሽ በጊዜው። እንደውም በዚህ አጋጣሚ በርገር ቤት እንከፍታለን ተባብለን በመሀል ጠፋሽ እንጂ።
አዎ፣ ሳንከፍት።
እንደው ምን ነበረ? ምክንያቱም ደስ የሚል ነገር ነው። አሁን ለምሳሌ ለመረዳዳት ስታስቢ ማን ነው ምንድን ነው ምናምን ማለት አንዳንዶች ጋር አለ። እናንተ ይሄን አላላችሁኝም። ከዛ ተነስታችሁ በጊዜው ምን ነበረ ሀናንን ለመርዳት ያነሳሳችሁ?
ሀናን ነው ስሟ።
ሀያትን ለመርዳት ያነሳሳችሁ?
ሀያት። እኔ እንጃ፣ እኔ እንደ አሁን ራሱ ስንጠራ ስትነግረኝ እንደ ትልቅ ነገር አላየሁትም ነበር። በእርግጥ የእሷ መታመም ትልቅ ነገር ነው። በዛ ሰዓት ቢኒም ሲነግረኝ አንተም ስትነግረኝ ግን ካለችን ሰዓት አይደል ይሄ ካፌ ቁጭ ብለን አንዳንዴ የምናጠፋው ጊዜ ነው። ይሄ እዛ የተቀመጥነው ምናልባት ለ5 ሰዓት ለ6 ሰዓት ይሆናል አይደለ? ይህን ያህል thank you ለመባል የሚያክል ያደረግነው ነገር ያለም አይመስለኝም እውነት ለመናገር። ግን እንደዚህ ድና ማየታችን በጣም በጣም ትልቅ ነገር ነው።
ደስተኞች ነን።
ሀናንስ?
እኔም ከእሷ ላይ የምጨምረው ነገር ቢኖር በቃ ምንም እኔ ምንም ማለት አይደለም። ማለት ደስ ብሎናል። እኛ ባደረግነው ነገር እሷ በመሻሏ ደስ ብሎናል። በተረፈ ግን ምንም ማለት አይደለም።
አዎ፣ በጊዜው ግን አንዳንድ ሰው የቻለውን ያህል ጠጠር ጣል ቢያደርግ ነገሮችን መለወጥ ይቻላል። በጊዜው እርግጠኛ ነኝ ግማሽ ቀን ነው አብረን ያሳለፍን አስታውሳለሁ። የነበርነው ኤድና ሞል ፊት ለፊት ነው እና ቆመን ብዙ ሰዎች በሚዲያ ስለተነገረ መጥተው በርገር ይሸጣሉ።
በጣም ብዙ ሰው ነበረ።
በነገራችን ላይ በእለቱ ወደ 300,000 ብር አካባቢ አሰባስበን ነው ገቢ ያደረግነው አስታውሳለሁ አይደለ? በዚህ አጋጣሚ በርገር ለገዙትም ለሸጡትም በዚህ አጋጣሚ ምስጋና ለማቅረብ ነው። ከተገናኘን አይቀር ግን ሀናን አዲስ ፊልም እየሰራሽ ነው?
በዚህ ጋር
እየሰራሽ ነው ወይስ ተውሽው?
እየሰራው ነው።
ሁለት ልጅ ወለድሽ። ግን እንዴት ነው ሁኔታው? የሁለት ልጅ አይመስልም ሁኔታው አይደል?
ሴክሲ ሆናለች። በጣም አምሮባታል አይደል?
እና ምንድን ነው ሚስጥሩ?
ስፖርት።
ስፖርት ሰሪያለሽ?
ነው አይደል? አንቺ ምንድን ነው እንደዚህ ያደረገሽ?
አንቺ ነሽ የምታውቂው።
እሷን አላየሃትም እንዴ?
ወደ እሷ እመጣለሁ ብዬ ነው።
ነሽ እዚህ ጋር ሁኚ።
እኔማ ገና ነኝ። ገና 6 ወሬ ነው። ቁጭ በይ።
አይ እሷ ቢያንስ ሰላም አንድ ልጅ ነው አይደለ? ሀናን ሁለት ልጅ ነው። የልጁ መጠን እየጨመረ ሲሄድ ውፍረቱም አብሮ ይጨምራል የሚል እኔ ካለኝ ልምድ ነው፣ በባለቤቴ የማይቸዋል። እንደዛ ያን እንዴት ተቆጣጠርሽው ነው? በስፖርት ብቻ ወይስ በምግብ?
ስፖርት፣ ምግብ።
ምግብ በጣም
አዎ of course።
አሁን የበጀት ዘጋሽ የልጁን ወይስ
ደውልልኝ እሱ።
እንደገና የመቀጠል ነገር አለ? አሁን ፊልም ስራውና እናትነቱ አለ። በፊት ልጅ ሳይኖርሽ ነበር ፊልም ትሰሪው። እንዴት ትስተናገዳለህ? አሁን አላስቸገረሽም? ልጅ እየተንከባከቡ script ማንበብ?
ውይ አዎ script ማንበብ በጣም፣ ቀረጻው ላይ ግን እናቴም አለች እና እሷ ትረዳኛለች እና አብረውኝ የሚሰሩትም ደግሞ ፊልም crew ዎች በደንብ በቃ የኔን እየጠበቁ።
ቀረጻው ቦታ ላይ ልጆች ይመጣሉ?
እንዴ እንዴት እንሰራለን? እንደዛማ አይመጡም።
እናትሽ የሚያግዙሽ ቤት ሆነው ነው ማለት ነው?
እቤት ሆና ነው።
አይ ቢመጡ ብዬ አሰብኩኝ።
ለምን?
ልጆችን ዝም ብዬ በቃ script ውስጥ የልጅ ድምፅ ዋ የሚል ነገር ቢጠበቅ
እኮ አልፈዋል አሁን አይደል?
ሁለተኛ ኧረ አልፏል።
አልፈዋል። ከዛ
ከዛ
ከዛ አልፏል። ሰላምዬስ እንዴት ነው?
ምኑ?
ሁለተኛ ልጅ ምን አሰብሽ?
አይ ገና እንግዲህ እንደ እግዚአብሔር ፍቃድ መሆን ባለበት ሰዓት ያው።
አዲስ ፊልም ቀርጻ ጀምረሻል?
አይ አልጀመርኩም።
አልጀመርሽም?
አዎ አልጀመርኩም።
Script እያየሽ ነው።
ገና script እያየሁ ነው። ጥሩ ነገር ያው እስከሚመጣ ድረስ።
እንግዲህ ሀያትን ለማትረፍ የተረባረባችሁ በአጠቃላይ ተመስግናችኋል። አመስግናችኋል። ከልብ አመሰግናለሁ። እንግዲህ ስለሆንሽ።
በጣም perfect መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር፣ I'm sorry፣ እንደዚህ አይነት ነገር maybe ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው፣ ኦ ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ feel ታደርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስደኝ፣ አቅፎኝ ይተኛል። ምንም ነገር happen ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር
ምንድን ነው የምትለብሺው?
ቲሸርት ከስር መልበስ አልወድም።
ያው በቲሸርት።
አዎ በቃ ቲሸርት ነው የማደርገው።
ማታ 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 ማታ
ባባ፣ ባባዬ፣ ባሌ፣ ባሌ፣ የት ሄዶ ነው በዚህ ሰዓት?
Hello።
ባባዬ።
ወይ።
የት ነህ?
እንዴ እማዬ ቤት ነኝ።
እማዬ ጋ? በዚህ ሰዓት ደግሞ እማዬ ጋ ምን ትሰራለህ?
እንዴ ማለት እዛ ነው የማድረው።
ምን እዛ ነው ማድረው? ምን ማለት ነው?
እንዴ ሁሌ አንቺ ጋር ነው እንዴ የማድረው እኔ?
ጎሽ